ተመልሰናል። ቀዳሚ ወደ ሆነው ዜና አልፋለሁ። በኢትዮጵያ በኮሮና ቫይረስ የተያዙ ሰዎች ቁጥር 105 ደረሰ። በዛሬው ዕለት በቫይረሱ ከተያዙ 9 ሰዎች መካከል ከአንዱ በስተቀር ሌሎቹ ኢትዮጵያውያን ናቸው ተብሏል። ይመራድ።
በኢትዮጵያ በኮሮና ቫይረስ የተያዙ 9 ተጨማሪ ሰዎች ተገኝተዋል። ይህም በሀገሪቱ በኮሮና ቫይረስ የተጠቁ ሰዎች ቁጥርን ከ96 ወደ 105 ከፍ አድርጎታል። በቫይረሱ ከተያዙት መካከልም ከአንዱ በስተቀር ቀሪዎቹ ኢትዮጵያውያን መሆናቸውን የጤና ሚኒስትሯ ዶክተር ሊያ ታደሰ ተናግረዋል።
ባለፉት 24 ሰዓታት ውስጥ በተደረጉት 659 ምርመራዎች ውስጥ 9 ሰዎች በኮሮና ቫይረስ መያዛቸው ተረጋግጧል። 8ቱ ኢትዮጵያውያንና አንድ የኢኳቶሪያል ጊኒ ዜግነት ያለው ግለሰብ ሲሆን ከ8ቱ ኢትዮጵያውያን ውስጥ 4ቱ የአዲስ አበባ ነዋሪዎች ሲሆኑ የተቀሩት 3ቱ የድሬዳዋ የሚገኙና ከጅቡቲ መጥተው በለይቶ ማቆያ ውስጥ የነበሩ እንደዚሁም አንድ የጅማ ነዋሪ ግለሰብ ናቸው። ስለዚህ በአጠቃላይ 9ኙን ስናይ 6ቱ የውጭ ጉዞ የነበራቸውና 3ቱ ከዚህ ቀደም በኮሮና ቫይረስ ከተያዙ ግለሰቦች ጋር ንክኪ የነበራቸው ናቸው።
በአሁኑ ሰዓት እንደ ሀገር 84 በኮሮና ቫይረስ የተያዙ ግለሰቦች የሕክምና ክትትል እየተደረገላቸው ነው ያሉት የጤና ሚኒስትሯ፣ አንድ ታማሚ በጽኑ ሕክምና ላይ ሲሆኑ አንድ ግለሰብ ደግሞ ከቫይረሱ አገግመዋል ብለዋል። በዚህም ከቫይረሱ ያገገሙ ሰዎች ቁጥር 16 ደርሷል። መንግስት የኮሮና ቫይረስ ወረርሽኝን ለመከላከል በሀገር ደረጃ የተለያዩ እርምጃዎችን እየወሰደ ቢሆንም ህብረተሰቡ ግን በአንዳንድ ቦታዎች ላይ የጥንቃቄ ጉድለትን እያሳየ በመሆኑ ወረርሽኙ የከፋ ጉዳት ከማስከተሉ በፊት ህዝቡ የሚነገረውን ጥንቃቄ ሊተገብር እንደሚገባም ዶክተር ሊያ ታደሰ አሳስበዋል።
እንግዲህ በዚህ ትልቅ በዓል ውስጥ የእምነት ተቋማት እንኳን ተዘግተው ያሉበት ሁኔታ ይገኛል። ነገር ግን በግብይት ቦታዎች ላይ የርቀትን የመጠበቅ፣ ንጽህናን የመጠበቅ፣ የአፍና አፍንጫን መሸፈኛን የመጠቀም ጉዳይ አሁንም እየተተገበሩ አይደሉም። ከደስታ ይልቅ ትልቅ ሐዘን ይዞብን እንዳይመጣ ይህንን እርምጃ ይህንን ጥንቃቄ እያንዳንዱ ግለሰብ እስካልወሰደ ድረስ የዚህ ችግር ተጋፋጭ የምንሆነው ሁላችንም እንደ ሀገርም እንደ ቤተሰብም ለሁላችንም የሚተርፍ ችግር እንዳይመጣ በግብይት ላይ ከፍተኛ ጥንቃቄ መውሰድ ይኖርብናል።
በሌላ በኩል ደግሞ ከትንሣኤ በዓል ጋር በተያያዘ የእርድ ስነ ስርዓትና የምግብ ዝግጅት የኮሮና ቫይረስ ወረርሽኝ እንዳይስፋፋ ትልቅ ጥንቃቄ ሊደረግባቸው ይገባልም ተብሏል።
በቤት ውስጥ እና በሰፈር እርድ በሚካሄድባቸው ሁኔታዎችን ስንመለከት ደግሞ እንግዲህ አራጁ በእርድ ተሳታፊ የሚሆኑ ግለሰቦች በሳሙናና በውሃ መታጠብ፣ አፍና አፍንጫቸውንም በሚሰሩበት ወቅት በመሸፈኛ መሸፈን ይኖርባቸዋል። ሁሉም ቤተሰብ ከጋራ እርድና የማህበር ቅርጫ ስጋ ክፍፍል ይልቅ የተናጠል እርድ ስጋን ቢጠቀም ይመከራል። ነገር ግን ይህ ማድረግ ባይቻል እና የግድ ቢሆን ከላይ የተጠቀሱትን ቅድመ ጥንቃቄዎች የንጽህና፣ የጭንብል ማድረግ ጥንቃቄዎች ማድረግ ያስፈልጋል።
ጥሬ ስጋን ጨምሮ ያልበሰሉ ምግቦችን መመገብና የንክኪዎች መብዛት ለኮሮና ቫይረስ ወረርሽኝ መስፋፋት አመቺ ሁኔታን የሚፈጥር በመሆኑ ከእንዲህ አይነት ነገሮች ራስን ማቀብ እንደሚገባም በባለሙያዎች ይመከራል።
ጠቅላይ ሚኒስትር አብይ አህመድ በዓለም አቀፍ ደረጃ ወረርሽኝ የሆነውን የኮሮና ቫይረስ በኢትዮጵያ ሊያደርሰው የሚችለውን ቀውስ ለመቋቋም በጋራና በትብብር መቆም አስፈላጊ ስለመሆኑ አስገነዘቡ። ጠቅላይ ሚኒስትር አብይ አህመድ ለመላው የክርስትና እምነት ተከታዮች የትንሣኤ በዓልን አስመልክተው የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። ብሩክ ተስፋዬ መልእክታቸውን በሚከተለው መንገድ አሰናድቶታል።
መላው የክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ።
ጠቅላይ ሚኒስትር አብይ አህመድ ለመላው የክርስትና እምነት ተከታዮች የትንሣኤ በዓልን አስመልክተው ባስተላለፉት መልእክት መድኃኒት ያልተገኘለት የወቅቱ የዓለማችን ሕማም የሆነውን የኮሮና ወረርሽኝ በኢትዮጵያ መከራውን እንዳያበዛ ዛሬ ላይ እንደ መንግስትም ሆነ እንደ ሕዝብ ለትብብር በጋራ መቆም ቁልፍ ጉዳይ መሆኑን አስገንዝበዋል።
ትንሣኤን ስናስብ ምንጊዜም በሕሊናችን የሚመጣ አንድ ነገር አለ። ከሕማማት በኋላ ደስታ፣ ከሞት በኋላ ትንሣኤ፣ ከጨለማ በኋላ ብርሃን እንደሚመጣ እናውቃለን። ሕማማት፣ ሞትና ጨለማ ክርስቶስን አላሸነፉትም። ከሕማማቱ በኋላ ስለሚመጣው ደስታ፣ ከሞት በኋላ ስለሚመጣው ትንሣኤ፣ ከጨለማውም በኋላ ስለሚመጣው ብርሃን ክርስቶስ ለደቀ መዛሙርቱ አስቀድሞ ነግሯቸው ነበር። ይህ ያለንበት ወቅት ለእኛ የተለየ ወቅት ነው። ኮሮና ቫይረስ ያለ ጦር መሳሪያ ዓለማችንን ወሯል። ሀያላንን ለማንቀጥቀጥ ጊዜ አልፈጀበትም። በአጭር ወራት ውስጥ ሚሊዮኖችን ከመማረክ መቶ ሺዎችን ከመቅጠፍ የሚያግደው ነገር አልተገኘም። በሀገራችንም ብዙ ወገኖቻችን በቫይረሱ ተይዘዋል። አንዳንዶችም ሕይወታቸው አልፏል። ወረርሽኙ እስካሁን በኢኮኖሚያዊ፣ በፖለቲካዊ፣ በማህበራዊና በሃይማኖታዊ ሕይወታችን ላይ ካሳረፈብን ጫና ባልተናነሰ ወደፊት ምን አይነት ፈተናና ችግር ይከተለን ይሆን በሚል ስጋት የምናስተናግደው የስነ ልቦና ተጽዕኖ ቀላል አይደለም።
ጠቅላይ ሚኒስትር አብይ አህመድ የኮሮና ቫይረስ ወረርሽኝን ተጽዕኖ ለመቀነስ የሚቻለው በዝግጅት መጠንና ተግባራዊነት ላይ ይወሰናል ብለዋል።
የሕማማቱን ወቅት በሚገባ ተዘጋጅተው ካለፉት የትንሣኤውን ቀን እንደሚያዩ ኢየሱስ ክርስቶስ ለደቀ መዛሙርቱ ነግሯቸው ነበር። አንዳንዶቹ እንደ ቅዱስ ዮሐንስ ለፈተናው በሚገባ ተዘጋጅተው ስለነበር ጽናታቸው ፈተናውን በድል እንዲወጡ አስችሏቸዋል። እኛም ዛሬ የሚጠበቅብን ይኸው ነው። ኮሮና ቫይረስ ለሚያስከትለው ሀገራዊ ፈተናና ችግር በሚገባ ከተዘጋጀን ያለ ከባድ ጫና ልንወጣው እንችላለን። ፈተናውን የምናልፈው በዝግጅታችን መጠን ለተግባራዊነቱ በምናሳየው ጽናት ልክ ነው። ያለ ጥርጥር አሁን ያለንበት የወረርሽኝ ጊዜ ያልፋል። ሳንታገለውም ማለፉ አይቀርምና የምንታገለው እንዲያልፍ ብቻ አይደለም። የምንታገለው ወረርሽኙ በብዙ ሳይጎዳን እንዲያልፍ ጭምር ነው። የሕማማቱ ጊዜ ረጅም እንዳይሆን ነው። የትንሣኤው ጊዜ እንዲቀርብ ነው።
ጠቅላይ ሚኒስትሩ አያይዘውም የጥንቃቄ መልእክቶችን ተግባራዊ ማድረግ ወረርሽኙ ሊያስከትለው የሚችለውን የፈተና ጊዜ እንደሚያሳጥረው ተናግረዋል።
ሐዋርያቱ በዚያ በፈተናቸው ወቅት በራቸውን ዘግተው በጸሎት ይተጉ እንደነበረው እኛም በዚህ ወረርሽኝ ጊዜ አካላዊ ርቀትን ጠብቀን ከብዙ ንክኪና ወረርሽኝ ከሚያስፋፉ እንቅስቃሴዎች ተቆጥበን የፈተናው ጊዜ እስኪያልፍ ድረስ በየቤቶቻችን ተወስነናል። በተዘጋው የሐዋርያት ቤት ገብቶ ሰላም ለእናንተ ይሁን ያለው ጌታ የሰላሙን ጊዜ እንደሚያቀርበው እናምናለን። የሞቱን ዜና ቀርቶ ትንሣኤውን፣ የጨለማው ወሬ ቀርቶ የብርሃኑን፣ የሕማማቱ ነገር ቀርቶ የደስታውን ነገር የምንነጋገርበት ጊዜው ሩቅ አይደለም። ማድረግ ያለብንን ሁሉ ካደረግን የመከራውን ጊዜ እናሳጥረዋለን። ማድረግ ያለብንን ካላደረግን ግን የመከራው ጊዜ ይረዝማል። አሁን ያለንበት ጊዜ ከሐሙስ ምሽት እስከ ቅዳሜ እኩለ ሌሊት ያለውን ሰዓት ይመስላል። የችግር፣ የብዥታ፣ የጥርጣሬ ጊዜ ነው። ጽናትና ጥንካሬያችን፣ መልካምነትና ተባባሪነታችን፣ አንድነትና ወንድማማችነታችን የሚፈተንበት ወቅት ነው።
ችግሩ የከፋ ጉዳት ሳያደርስ በአጭሩ እንዲያልፍም በቅንጅት ሁሉም ሊረባረብ እንደሚገባ ጠቅላይ ሚኒስትር አብይ አህመድ አሳስበዋል።
ከዚሁ ዜና ጋር በተያያዘ ጠቅላይ ሚኒስትር አብይ አህመድ በመልእክታቸው በኮሮና ቫይረስ ጋር ተያይዞ ወቅቱ የሚፈልገው ተጋድሎ በተገቢው ጊዜና ሰዓት መፈጸም የሚገባን ወቅት ላይ ነን ብለዋል።
አሁን ያለንበት የወረርሽኝ ጊዜ ወቅቱ የሚፈልገውን ስራ በተገቢ ቦታና ሰዓት አከናውነን ተጋድሏችንን በድል ለመወጣት መወሰን ያለብን ወሳኝ ወቅት ላይ እንገኛለን። ዛሬ መናገር ያለብንን ነገር እንደ ሮማዊ መቶ አለቃና እንደ ጲላጦስ ሚስት እንናገረው። ዛሬ ለሌሎች ማድረግ ያለብንን እንደ አልዓዛር እናደርግ። ዛሬ ደፍረን መወሰን ያለብንን እንደ መግደላዊት ማርያም እንወስን። ይህን ማድረግ ተስኖን ትክክለኛውን ተግባር በትክክለኛው ጊዜ መፈጸም ካልቻል በታሪክ መዝገብ ላይ ጥላሸት የተቀባ ስማችን ታትሞ እንደሚኖር ምንም ጥርጥር የለውም።
ጠቅላይ ሚኒስትር አብይ አህመድ ወረርሽኙ ሊያስከትል የሚችለውን ተጽዕኖ ጊዜ እንዲያጥር ሁሉም በተሰጠው ኃላፊነትና ባለበት ሁሉ የሚገባውን ሊሰራ እንደሚገባ አስገንዝበዋል። ጠቅላይ ሚኒስትር አብይ አህመድ የወረርሽኙን ስርጭት ለመግታት በሚደረገው ጥረት ውስጥ ለሕክምና ባለሙያዎችና በጎ ላደረጉ ሁሉ መልእክታቸውን አስተላልፈዋል።
እስላም ክርስቲያኑ በአንድ ድምፅ ወደ ፈጣሪያችን አንጋጠን ማረን ብለናል። እርሱም እንደ መሐሪነቱ እንዲሁ ይሆናል። ለሕክምና ባለሙያዎቻችን ጥበቡን፣ ግንባር ቀደም ሆነው ለተሰለፉ ጀግኖቻችን ኃይልና ብርታቱን፣ ትግላችንን እያገዙ ላሉ ደጋግ ልቦች ሁሉ በረከቱን፣ በቫይረሱ ለተያዙት ደህንነቱን፣ በወረርሽኝ ምክንያት ለተጎዱ ጽናቱን፣ ለመላው ሕዝባችን ደግሞ መታዘዙን ያድልልን። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ ያሻግራትም። አመሰግናለሁ። መልካም በዓል።
ከዚህ ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተላለፈላችሁ የሚገኘውን የሰዓቱን ዜናችን በያላችሁበት እየተከታተላችሁት ነው። ክርስቲያን ምዕመኑ የኢየሱስ ክርስቶስ የትንሣኤ በዓልን ሲያከብር ለወገኑ በጎ ስራዎችን በመስራትና ፍቅርን በማሳየት ሊሆን ይገባል ሲሉ የሃይማኖት አባቶች ተናገሩ። የኮሮና ቫይረስን ለመከላከል እየተደረገ ባለው ጥረትም በመንግስትና በሕክምና ባለሙያዎች የሚሰጡትን ምክርና ጥንቃቄዎች በፍጹም ታዛዥነት እንዲተገበሩ አሳስበዋል። የኢየሱስ ክርስቶስ ትንሣኤ በዓልን በሚመለከት የሃይማኖት አባቶች የእንኳን አደረሳችሁ መልእክት አስተላልፈዋል። ይድነቃቸው ሰማው እንደሚከተለው አዘጋጅቷቸዋል።
ሀገራችን በኢትዮጵያ በገጠርና በከተማ የምትኖሩ፣ ከሀገር ውጭ በተለያዩ አህጉር የምትገኙ፣ በእርሱ ያመኑ ሕሙማንን ያድን ዘንድ የታመመው የሞተውና ሞትን ድል አድርጎ የተነሳው ጌታችን ኢየሱስ ክርስቶስ እንኳን ለብርሃነ ትንሣኤው በሰላም አደረሰን አደረሳችሁ። በሕመሙ ሕመማችንን፣ በሞቱ ሞታችንን፣ በመቃብሩ ሙስና መቃብርን አስወግዶ በትንሣኤው ትንሣኤያችንን አብስሮናል። ሰው ከሌለ ጸሎቱም ጾሙም ሱባኤውም ሃይማኖቱም ሳይቀር ሌላው ሁሉ የለም። ከቅዱስ ሲኖዶስ በተላለፈውና ለወደፊትም እንዳስፈላጊነቱ በሚተላለፈው ሲኖዶሳዊ ብይን መሰረት በየቤታችሁ ሁናችሁ ከልብ ወደ እግዚአብሔር በመጸለይ በሽታውን እንድትከላከሉ፣ ለተቸገሩ ወገኖችም ባላችሁ አቅም ሁሉ እንድትረዱና እንድታግዙ በእግዚአብሔር ስም አደራችንን እናስተላልፋለን።
ከሁሉ አስቀድሜ እንኳን ለ2012 ዓመተ ምህረት የጌታችን የመድኃኒታችን የኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ በማለት መልካም ምኞቴን አቀርብላችኋለሁ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤን ከማክበር የበለጠ ቀን የለም። ሆኖም የዘንድሮ በዓላችን በሐዘንና በጨለማ የተከበበ ቢመስለንም በተስፋ የተሞላ ሆነን እናከብረዋለን። በዚህ ወቅት የዓለም ደዌ ሆኖ የመጣውን የኮሮና ቫይረስ እርሱ በትንሣኤው እንዲሽርልንና እንዲያጠፋልን የጀመርነውን የጸሎትና የንስሐ ልመና አምላካችን ሆይ እንደ ቸርነትህ ብዛት ማረን፣ ይቅር በለን በማለት አጠናክረን ልንቀጥል ያስፈልጋል።
ለ2012 ዓመተ ምህረት የጌታችንና የመድኃኒታችን የኢየሱስ ክርስቶስ የትንሣኤ በዓል እንኳን አደረሳችሁ። ኢየሱስ ክርስቶስ በመስቀል ላይ በተሰቀለበትና ሞትን ድል ነስቶ መቃብርን ፈንቅሎ በተነሳበት ወቅት እንደሆነ ክርስቲያኖች እናምናለን። ይህንን እውነትም እንመሰክራለን። ኮሮና ቫይረስ ክስተት አድማሱን እያሰፋ ጥቃት እያደረሰን በመሆኑ በአሁኑ ወቅት ሁሉም ዜጋ ራሱን መጠበቅ፣ ለወገኑ መጠንቀቅ፣ ከመንግስት ከባለሙያዎችና ከሃይማኖት መሪዎች የሚሰጠውን ምክር ተቀብሎ ተግባራዊ ማድረግ ይጠበቅበታል።
ትንሣኤው ብርሃን ጨለማን ያሸነፈበት፣ ሞት ድል የተነሳበት፣ ሐሰት፣ ተንኮል፣ ጥላቻ በፍቅርና በምሕረት የተረቱበት፣ ብርሃን፣ እውነት፣ ሕይወት፣ ፍቅርና ርኅራኄ ያሸንፈው እና ድል ነስተው ዘመነ ፍዳ በዘመነ ምሕረት የተለወጠበት ትንሣኤ ነው። ሆኖም ዛሬ ከመቼውም ጊዜ ይልቅ በዓለማችን ፍርሃት ነግሷል። ተስፋ መቁረጥ በሰው ሁሉ ላይ ወድቋል። ፍርሃቱና ስጋቱ ከዚህ ቀደም የዓለምን ትኩረት ይስቡ ከነበሩት የግጭትና ሰላም ማጣት ውጥረቶች የተለየ ነው። እነዚህ ቀደምት ፍርሃቶች ለአዲሱ የኮቪድ-19 የቸነፈር ስጋት ስፍራ ለቀዋል። የኮቪድ-19ን ችግር ከሰው ልጆች ለመከላከል ሌት ተቀን የሚተጉ የጤና ባለሙያዎችን፣ በልዩ ልዩ ተቋማት ውስጥ የሚሰሩ ሙያተኞችን፣ በጎ አድራጊዎችን፣ ድሃ አደጎችን፣ ጊዜያቸውንና ሀብታቸውንና ንብረታቸውን የሚለግሱ የርኅራኄ ተምሳሌቶችን ልናመሰግን እንወዳለን። የትንሣኤው ጌታ ሞት ላንዣበበበት ዓለም የትንሣኤውን ብርሃን ያብራ። መልካም የትንሣኤ በዓል።
በሌላ ዜና የኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር ሽመልስ አብዲሳ ለትንሣኤ በዓል የእንኳን አደረሳችሁ መልእክትን አስተላልፈዋል። ርዕሰ መስተዳድሩ የኮሮና ቫይረስ ወረርሽኝ መከሰት በዓሉ ከዚህ ቀደም የሚከበርበትን ሁኔታ የቀየረ በመሆኑ ህብረተሰቡ በጤና ባለሙያዎች የሚሰጡት ምክሮችን ተግባራዊ በማድረግ በዓሉን ማክበር እንዳለበትና አስፈላጊውን ጥንቃቄ በማድረግ ራስን፣ ቤተሰብንና የሀገሪቱን ህዝቦች ከወረርሽኙ ለመከላከል መሰራት እንዳለበት ጠይቀዋል። ህብረተሰቡ በአካል ከመቀራረብ ይልቅ በሀሳብ አብሮ በመቆምና በጤና ባለሙያዎችና የመንግስትን ምክር ተግባራዊ እያደረገ የክልሉ መንግስት ባስቀመጠው አቅጣጫ መሰረት በክልሉ የተጀመረውን የልማት እንቅስቃሴ ለማጠናከር እንዲረባረብ አቶ ሽመልስ ጥሪያቸውን አቅርበዋል። በክልሉ የተጀመረውን የበጎ ፈቃድ አገልግሎትና የማህበረሰቡን የመረዳዳት በዓል በበዓላት ወቅትም ተጠናክሮ መቀጠል እንዳለበት ርዕሰ መስተዳድሩም ጠይቀዋል። የተሰጠንን አደራና የቀረበልንን ጥሪ ተቀብለን አብረን ከቆምንና ከተጋገዝን ይህ ቀን ያልፋል ብለዋል ርዕሰ መስተዳድር ሽመልስ አብዲሳ። ዘገባውን ያደረሰን የኦሮሚያ ኮሚኒኬሽን ጉዳዮች ቢሮ ነው። የአዲስ አበባ ከተማ አስተዳደር ከኢትዮ አግሪ ሴፍቲ የተቀበላቸውን 40 ያክል በሬዎች ለተለያዩ አካባቢ ወጣቶች አበረከተም። የበሬዎቹ እርድ በዚህ በአዲስ አበባ ቄራዎች ድርጅት የሚከናወን ሲሆን ወጣቶቹ በከተማዋ ለሚገኙ 40 ሰፈሮችና አቅመ ደካሞች የትንሣኤ በዓል እንዲያከብሩ ያከፋፍላሉም ተብሏል። የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ የትንሣኤ በዓል ሁሉም ሰው ደስተኛ ሆኖ እንዲያከብረው ወጣቶች እያሳዩት ያለው ድጋፍ የሚበረታታ ስለመሆኑ ገልጸዋል።
አንድ ቦታ ሰዎች ከሚመጡ በእነዚህ ጀግኖች ወጣቶች ቄራ ኃላፊነቱን ሁሉ ወስዶ አርዶ አስተካክሎ ጤናማነቱን ጠብቆ ወጣቶቹ ደግሞ ወደ እያንዳንዱ ሰፈራቸው ሲሄዱ እናቶች፣ ወጣቶች፣ ምስኪኖች ጋር ስለሚደርሱ በዚህ በኩል ደግሞ አጋጣሚውን አንድነታችን ይበልጥ የሚያጠናክር ሁኔታ ነው የተፈጠረልን። ቫይረሱ እኛን ለመከፋፈል እኛን ለመጉዳት እንደሆነ ይታሰባል ሀሳቡ። እኛ ግን ከዛም በላይ አልፈን ከዛ በላይ ተጠናክረን ከምንም ጊዜ በላይ ኢትዮጵያዊነታችን አዲስ አበባነታችንን ተጠቅመን እየተሻገርን እንገኛለን። ደግሞም እንሻገራለን።
ሪፖርተራችን አባዲ ወይናይ እንደዘገበው የኢትዮ አግሪሴፍት ኩባንያ ምክትል ዋና ስራ አስኪያጅ አቶ መክሩ ደንቢ ኩባንያቸው የሚያደርገውን ድጋፍ በቀጣይም አጠናክሮ እንደሚቀጥል ተናግረዋል።
ኢንጂነር ታከለ ኡማ ማዕድን ማጋራት ብለው ባቀረቡት ጥሪ መሰረት እኛም ለአዲስ አበባ ነዋሪዎች የአቅማችንን ማድረግ አለብን። ዝቅተኛ የሆነ የህብረተሰብ ክፍሎች በዓሉን በደስታ ሊያከብሩ የሚችሉበትን ነገር የራሳችንን ማድረግ አለብን ብለን 40 ከብቶችን ለከተማው አስተዳደር በዛሬው ዕለት አስረክበናል። ከበዓልም ዝግጅት አንጻር እነዚህ ዝቅተኛ የኑሮ ገቢ ያላቸውን ህብረተሰቦች ለመደገፍ ድርጅታችን ሁል ጊዜም በተጠየቀ ቁጥር ይህንን ለማድረግ ዝግጁ ነው። ከብቶቹ እኛ ጋር የሚደልቡ ከብቶች ናቸው። ጤንነታቸው ተጠብቆ በጥሩ ሁኔታ በባለሙያዎች እየደለቡ ያሉ ናቸው። ግምታቸው ግን ከ1 ሚሊዮን ብር በላይ ነው።
በዚህ በአዲስ አበባ የየካ ክፍለ ከተማ አስተዳደር በስሩ ለሚገኙ አረጋውያንና አቅመ ደካሞች ለትንሣኤ በዓልን ምክንያት በማድረግ ያደረገውን ድጋፍ በተመለከተ ባልደረባችን ሩት ወርቁ ተከታትለዋለች።
በአዲስ አበባ የካ ክፍለ ከተማ ወረዳ 13 የትንሳኤ በዓልን ምክንያት በማድረግ ከ700 በላይ ለሚሆኑ አረጋውያን፣ አቅመ ደካሞችና ረዳት የሌላቸው ሰዎች ግምቱ 2 ሚሊዮን ብር በሚሆን ወጪ የተለያዩ ምግብ ነክ ቁሳቁሶችን ድጋፍ አድርጓል። ድጋፍ የተደረገላቸው ሰዎችም ለተሰጣቸው ስጦታ አመስግነው በዓልን በደስታ እንደሚያሳልፉ ገልጸዋል።
ድጋፍ ተደርጎልናል። በጣም ነው የምናመሰግነው።
እግዚአብሔር ያክብርልን። አመራሩንም ክፍለ ከተማውንም ወረዳውንም እናመሰግናለን። እግዚአብሔር ይስጥልን። ይህን በሽታ ከዚህ ሀገር ያጥፋልን። መልካም ትንሣኤ እንላለን።
ያው እኛ አቅመ ደካማ ስለሆንን ልጆች አሳዳጊዎች ነን። ያንን የዶሮ ገዝተን ምን ብለን ማውጣት አንችልም ነበረ። እጅግ አድርገን እናመሰግናለን። በወጣበት እግዚአብሔር ይተካ።
አሁን ደስተኛ ሆኜ እውላለሁ ልጆቼ ጋር ደስተኛ ሆኜ እንግዲህ ልጆቼን ይዤ እውላለሁ አብሬ ፋሲካን። እንግዲህ አመት በዓሉን ተከፍተው ሊውሉ ነበር፣ ደስ ብሏቸው ይውላሉ።
ለተደረገው ድጋፍ ግብአት በማሰባሰብ ሂደት አስተዋጽኦ ላበረከቱ በጎ ፈቃደኛ ወጣቶች ምስጋና ያቀረቡት የየካ ክፍለ ከተማ ዋና ስራ አስፈጻሚ አቶ አስፋው ለገሰ እርዳታ የማሰባሰብና ችግረኞችን የመርዳት ስራ አጠናክረው እንዲቀጥሉም ጥሪያቸውን አስተላልፈዋል።
ይህንን ስናደርግ በትልቁ ሲያግዙን የነበሩ ወጣቶች፣ የክፍለ ከተማችን የ14ቱ ወጣቶች፣ እንዲሁም ደግሞ specially ወረዳ 13 ላይ ስለተገኘን ዛሬ በአስተዳደሩ ስም በጣም ላመሰግናቸው እወዳለሁ።
መሰል ድጋፎችን ለማድረግ የተለያዩ አካላትን በማስተባበር ችግረኞችን የመርዳት ስራ ተጠናክሮ እንደሚቀጥልም ተገልጿል።
ዜናዎቻችን እንደቀጠሉ ናቸው። ነገ የሚከበረውን የትንሣኤ በዓል ምክንያት በማድረግ በመከላከያ ኢንዶክትሪኔሽን ዋና ዲሬክቶሬት ከሌሊቱ 9 ሰዓት ላይ 9 ጊዜ መድፍ እንደሚተኮስ የመከላከያ ሚኒስቴር አስታውቋል። ማህበረሰቡ ርቀቱን በመጠበቅ የራሱንና የቤተሰቡን ጤና ከኮሮና ቫይረስ ሊከላከል እንደሚገባ የመቀሌ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ክንደያ ገብረ ሕይወት አሳሰቡ። የዩኒቨርሲቲው አመራሮችና አስተማሪዎች በመቀሌ 17 የእንስሳት ገበያ ቦታ ተገኝተው ግንዛቤ የመፍጠር ስራ ሰርተዋል። ሙልጌታ ተስፋዬ ዝርዝር አለው።
የመቀለ ዩኒቨርሲቲ አመራሮችና አስተማሪዎች የገበያ ቀንን ምክንያት በማድረግ የኮሮና ቫይረስ ስርጭትን ለመግታት በ17 ቀበሌ የእንስሳት ገበያ ማዕከል ተገኝተው ትምህርት ሰጥተዋል። በህብረተሰቡ ዘንድ አሁንም ክፍተቶች በመኖራቸው ሊታረሙ እንደሚገባ የዩኒቨርሲቲው ፕሬዚደንት ፕሮፌሰር ክንደያ ገብረ ሕይወት አስገንዝበዋል።
በተወሰነ መልኩ እንዲህ መሰባሰብ ነገር አለ። ይሄ ዋጋ ያስከፍለናል። ለቀጣይም ልንማርበት ይገባል። ስለዚህ የእኔ ጥሪ ይሄ እንግዲህ በመቀሌ ብቻ የምናየው ጉዳይ ሆነ በመላ ኢትዮጵያ እያየነው ያለው ጉዳይ ስለሆነ ይሄ ሁላችን ጉዳይ አድርገን እያንዳንዱ ስለ ራሱ ብቻ ሳይሆን ስለ ቤተሰቡ፣ ስለ ማህበረሰቡ፣ ስለ ሀገሩ፣ ስለ ዓለም ነው ማሰብ ያለበትና አሁንም ጥንቃቄ እናድርግ ማለት ፈልጋለሁ።
የአስቸኳይ ጊዜ አዋጅ ኮማንድ ፖስቱን በእንስሳት ገበያ ሊተገበሩ ይገባል ያላቸው መመሪያዎች እየተፈጸሙ እንዳልሆነ የእንስሳት ጤና ኮሌጅ ዲኑ ዶክተር አብርሃ ብስራት ተናግረዋል።
ያወጣው አካል እያንዳንዱ ሴክተር የተሰጠው የራሱ ኃላፊነቱም እየተዋጣ አይደለም ብዬ ነው የምገመግመው ነው። ምክንያቱ የጸጥታ አይታችሁ ከሆነ መግቢያ በር ላይ ትራፊክ ፖሊሶች አሉ። እነሱም የሚችሉትን እየሰሩ ነው። ግን መሀል ገብተን ደግሞ እንደገና የጸጥታ እየገቡ የተቀመጠውን ርቀት ከእንስሳት ወደ እንስሳት ከሰው ወደ ሰው ያለው ርቀትን መጠበቁን መከታተል ነበረባቸው። የጤና ባለሙያዎችም ልክ እየገቡ ማስተማር መቻል ነበረባቸው። ግን እዚህም እያየንን አይደለም።
በ17 ቀበሌ የእንስሳት ገበያ ማዕከል የነበረው የበግና ፍየል ዋጋ ከተለመደው በላይ በእጥፍ ማደጉን ዶክተር አብርሃ ተገንዝበዋል።
በዋጋ አንጻር እኔ ላለፉት 12 ዓመታት በዚህ ገበያ በእንደዚህ ስራ ስናስተምር ቀድመንም መደረግ ያለባቸው ጥንቃቄዎች ስንሰራ ቆይተናል። እኔ ዘንድሮ ለመጀመሪያ ጊዜ ነው ከ10 ሺህ በላይ ለአንድ በግ ወይ ለአንድ ፍየል ዋጋ ሲጠራ የሰማሁት። ዛሬ እንኳን አይታችሁ ከሆነ ለፍየሎች 14 ሺህ እየተጠራ ነው። ለበጎች ደግሞ እስከ 17 ሺህ እየተጠራ ነው። ይህንን በጣም ከፍተኛ ዋጋ ጨምሯል። ይህንን እኔ የሚያሳየኝ ለእኔ አለመተሳሰብን ነው።
ያነጋገርናቸው ገዢዎች በበኩላቸው በዚህ ቦታ የታየው የዋጋ ጭማሪ እየተጋነነ በመሆኑ ብዙ ሰው ሳይገዛ መመለሱን ተናግረዋል።
የዛሬ ገበያ የታዘብኩት በቃ በተለያዩ ቦታዎች check አድርገናል። የዋጋ ሁኔታ በጣም ጭራሽ አይነካም። የሁለት በግ ዋጋ ነው የአንድ በግ ዋጋ እየተነገረ ያለው። ስለዚህ ሰው በጣም ተቸግሮ ነው ያለው፣ ሊገዛ አልቻለም። አይቶ እየተመለሰ ነው ያለው። የተወሰነ ሰው ገዝቶ ሊሄድ ይችላል። እሱም ደግሞ ያለው ሰው ሊሆን ይችላል። አሁን የሌለው ሰው ግን ሳይገዛ ነው እየሄደ ያለው። ስለዚህ አሁን ትልቁ የሚባለው 15 ሺህ ብር ነው እየተባለ ያለው። 15 ሺህ ይሸጣል ከተባለ maximum 14 ሺህ 14,500 ነው። በ minimum ደግሞ 5 ሺህ ብር ነው።
ኮማንድ ፖስቱን በህብረት ስራ ማህበራት በኩል የእንስሳት አቅርቦት ይካሄዳል ቢልም በዚህ የገበያ ማዕከል የታየው የዋጋ ጭማሪ ግን ከፍተኛ ነው።
ሰብአዊነት የጎደለው አካሄድ ነው እየተሄደ ያለው አሁን ሰብአዊነት የጎደለው። እኛ አሁን ደንበኞቻችን ናቸው እዚህ ያሉት በ3500 የሚሰጡን በግ ነው አሁን 9 ሺህ ብር እየሸጡልን ያሉት። ኧረ ያልፋል ተው እያልናቸው እሱም ራሱ ተው ብለናቸው ለእናንተ ብለን ነው የሚሸጡት ማለት ነው። ስለዚህ የሚያልፍ ያልፋል ተብሎ አሁን ነጋዴውም ስግብግብ የሆነ ነጋዴ ነው ያለው በአሁኑ ሰዓት እንዴት አድርጌ ላትርፍ ነው እያለ ያለው እንጂ ሰው ሰውን እየረዳ ባለበት ሰዓት አሁን እንደገና additional የጭካኔ ሁኔታ ነው እየሄደ ያለው። ስለዚህ ይሄ እንጃ ከመንግስትም ቁጥጥር ውጭ ነው የሚሆነው። Because ነፃ ገበያም አንድ የራሱ ተጽዕኖ ስላለው ማለት ነው።
ይህ የሚታለፍ አስቸጋሪ ጊዜ አብሮ ለመዝለቅ መተሳሰብና መደጋገፍ እንደሚገባ ብዙዎች ይመክራሉ።